ሚዲያውን፣ የኢንተርኔት ሚዲያውን እንዲሁም ደግሞ merge የሚያደርጉበትን የቴሌኮሙኒኬሽን ጭምር የሚመሩ በርካታ የህግ ማዕቀፎች አሉ። እነሱን እንዴት አድርገን እናሻሽል፣ ከዚህ አሁን ካለንበት የ transition ወይም የሽግግር ጊዜን በተሳካ ሁኔታ ለማጠናቀቅ ሚዲያውስ በምን መንገድ ነው regulate መደረግ ያለበት፣ ራሱ ራሱን እንዴት አድርጎ regulate ያደርጋል፣ መንግስትስ ሊሰጠው የሚገባው ሊገባ የሚገባው የትኛው ቦታ ላይ ነው የሚለውን ነገር ነው የምንሰራው። እንደው አጠቃላይ area ዎቹን ለማሳየት ያህል በዋነኛነት የ reform idea በዋነኛነት access to information ወይም ደግሞ የመረጃ ነጻነት ህጉን፣ ከዛ ውጪ የመረጃ ነጻነት ህግን ጨምሮ በሚዲያ ላይ የተቀመጡ የገደብ ምክንያቶች ከህገ መንግስቱና ከዓለም አቀፍ ስምምነቶች ጋር ያላቸው ስምምነት ምን ይመስላል፣ የሚዲያ ባለቤትነትን በተለይ ከዚህ ከሃይማኖት ተቋማት፣ ከፖለቲካ ፓርቲዎች፣ የውጭ ዜጎች ያለው ገደብ ዓለም አሁን እየሄደበት ካለው አቅጣጫ ጋር የኢትዮጵያ የህግ ማዕቀፍ የሚዲያ ባለቤትነትን እንዴት አድርጎ ነው የያዘው የሚሉትን ጉዳዮች፣ እንዲሁም ደግሞ ሀሳብን ወይም ይዘትን መሰረት ያደረጉ ገደቦች ወይም ደግሞ ይሄ ሴንሰርሺፕ የሚባለውን ጉዳይ affect የሚያደርጉ በርካታ አሰራሮች አሉ። አንዳንዶቹ በህግ የተቀመጡ እንደ impounding አይነት ጉዳዮች አሉ። ሌሎቹ ግን በተግባር የተፈጠሩ including የብርሃንና ሰላም ሆነ የቦሌ ማተሚያ ቤት የሚወስኗቸው አስተዳደራዊ ውሳኔዎች የሀሳብ ነጻነት ላይ ያልተፈለገ ገደብ ያመጣሉ። እሱን እንዲሁም በወንጀል ህግና በተለያዩ አዋጆች ላይ የተቀመጡ የሚዲያ ወንጀሎች ይዘት በምን መንገድ መስተካከል አለበት የሚሉትና ለሚዲያ ባለሙያ ሲባል የተቀመጡ የተለዩ የቅጣት regime ኦችም አሉ። እነሱን በምን መንገድ ማስተካከል አለብን የሚል፣ እንዲሁም ደግሞ የ internet based communication including social media governance ወይም ደግሞ ኦንላይን ወይም mainstream ላይ ያለውን የጥላቻ ንግግርን govern ማድረግ አለብን የለብንም የሚለው እንዲሁ እንደ አማራጭ የቀረበ ነው። ምንም አይነት ውሳኔ እስካሁን ድረስ በመንግስትም ጭምር አልተሰጠበትም። የ regulatory agency ዎች አሁን ያሉት በቂ ናቸው ወይ፣ በምን መንገድ እንደገና ይዋቀሩ የሚሉና የ self regulation የሚዲያ council በምን መንገድ ተደራጅቶ የራሱን ሚና ከመንግስት intervention ነፃ ሆኖ ይወጣ በሚሉ መሰረታዊ ጉዳዮች ላይ ነው diagnostic ሪፖርቱ የሚያተኩረው። እሱን እንግዲህ በጋራ ተወያይተን የእናንተንም ግብአት ወስደን የተሻለ የህግ ማዕቀፍ ይዘን የተሻለ transition እንደምናመጣ ተስፋ አደርጋለሁ። አመሰግናለሁ።
በጣም ነው የምናመሰግነው ጋዜጠኛ ሰለሞን ጎሹ። በመጨረሻ እንግዲህ የመጨረሻውን ንግግር የሚያደርጉልን ፕሮፌሰር ህዝቅኤል ገቢሳ ናቸው። ወደ እሳቸው የሚያቀርቡልን እንግዲህ በሀገራችን ውስጥ ያለውን የሚዲያ ሁኔታ የምናውቀው ነው። ባለፉት 2 አስርት ዓመታት በጋዜጠኛው ላይ የነበረው ነገር፣ በሚዲያው ላይ የነበረው፣ አሁንም በመጨረሻ እንግዲህ በአዲስ መልኩ የሚዲያ ህጉ የሚፈተሽበት ደረጃ ላይ ደርሰናል። ፕሮፌሰር ህዝቅኤል ደግሞ የውጭ ሚዲያ ምን ይመስላል አጠቃላይ እይታቸውን እንዲያሳዩንና አጠቃላይ ተሞክሮውን እንዲያካፍሉን በዚህ አጋጣሚ እንትላለሁ።
አመሰግናለሁ ስለ ግብዣው። እኔ ርዕሱን እንዳየሁት ለውጥና የሚዲያ ሚና የሚለው ነው። በሙያው ውስጥ ያሉ በማስተማርም በመስራትም ያሉት ችግሮቹን ያውቃሉ፣ ችግሮቹን ይናገራሉ፣ እንዴት አድርገን ችግሮቹን እንደምናስወግድ። ብዙ ጊዜ OMN ላይ ስለታየው አንዳንዴ ጋዜጠኛ መስዬ ታይቼም ያለበት ጊዜ አለ ይመስለኛል። እና ግን ጋዜጠኛ አይደለሁም፣ የጋዜጠኛ ሙያ አላቅም። ያለንበትን የፖለቲካ ሁኔታ ነው እኔ የማውቀው። በርዕሱም መሰረት ደግሞ ለውጡና የሚዲያ ሚና በሚባልበት ጊዜ እንግዲህ ለውጥ ብቻ ሳይሆን የምንናገረው ስለ ዴሞክራሲያዊ ስለሆነ ለውጥ ነው። Democratic transition ስለሚባለው ነገር ነው የምንናገረው እና ከተለያዩ ለውጦች ጋር የተለየ ነው። ይሄ የተለየ አይነት ለውጥ ነው። ነገር ግን democratic transition ወይም ዴሞክራሲያዊ ለውጥ ወይም ሽግግር የሚባለው ነገር ብዙ የሚታወቅ ነው። ስለሱ ብዙ እናውቃለን። እኔም አሁን ስለዚህ ጉዳይ ብዙ እየተነጋገርኩ ራሴንም ያሰለቸው መስሎ እየታየኝ ነው ስለ ሽግግር በምናገርበት ጊዜ። ነገር ግን አስፈላጊ የሆነ ነገር ነው መነጋገሩ እና ብዙ ጊዜ ስንጠይቅም የነበረው እንዲህ አይነት ንግግሮች ዛሬ በሚዲያ ጉዳይ ላይ የሚዲያው ሚና ምን ይመስላል በሚለው ነገር ላይ ለመነጋገር መቻላችን ደስ ይለኛል። ዋናው ነገር አሁን ያለንበት የለውጥ ሁኔታ እንዳልኩት ቅድምም ብዙ የታወቀ ብዙ የምናውቅበት ነገር አለ።
ሶስተኛው የዲሞክራሲ ማዕበል የሚባለው በ1970ዎቹ ውስጥ የጀመረው ለውጥ 120 አገሮች ለውጥ ያካሄዱበት ነው። ከ120 አገሮች ውስጥ ጥቂቶች ናቸው የተሳካ ለውጥ ያደረጉት። ለኛ አሁን ግድ የሚለን ነገር ምንድን ነው? ያለንበት ይህ የለውጥ ሽግግር ወይም የዴሞክራሲ ሽግግር እንዲሳካ ነው ይህ ሀገር የሚፈልገው። ምክንያቱም ካልተሳካ የሚሄድበት መንገድ አይታወቅም። መሳካት አለበት። ለዚህ ህዝብ ጥቅም፣ ለዚህ ሀገር ጥቅም ይህ ሽግግር መሳካት አለበት። በዚያ ውስጥ ደግሞ ሚዲያ ከፍተኛ የሆነ ለውጥ አለው፣ ሚና አለው። ይህ አሁን ቅድም ያልኩት የዴሞክራሲ ማዕበል የሚባለው ወደ አፍሪካ የደረሰው በ1990ዎቹ መጀመሪያ ላይ ነው። በጣም እድለኛ ባልሆነ ጊዜ ነው ወደ አፍሪካ የደረሰው ይሄ ለውጥ። ምክንያቱም ለረጅም ጊዜ በብድር ምክንያት ከውጭ ሀገር ብድር በመሸከም ነፃ የወጡ የአፍሪካ ሀገሮች ብዙ ብድር ተሸክመው ብዙ ትልልቅ ፕሮጀክቶችን አድርገው በ1980ዎቹ አካባቢ የፋይናንስ ቀውስ ዓለምን በመታ ጊዜ ከፍተኛ የብድር ጫና ነው በአፍሪካ ሀገሮች ላይ የደረሰው። ስለዚህ ይህ የዴሞክራሲ ለውጥ አፍሪካ በደረሰበት ጊዜ በአፍሪካ ውስጥ በገንዘብ በ treasury ውስጥ ገንዘብ አልነበረም። Infrastructure መንገዶች እዚህ እንኳን እዚህ ኢትዮጵያ እንኳን እኔ የማውቃቸው መንገዶች መጠገን አቅቶን የከባድ መኪና ጎማ የሚሄድበት መንገድ እስከሆነ ድረስ ነው የሆነው። ተሰርተው የነበሩ መንገዶች ጥገና በማጣት ምክንያት መንገዶቹ ራሳቸው እንኳን የጠፉበት ጊዜ ነው የነበረው። ከፍተኛ የሆነ መንግስትን የሚያስቸግሩ ታላላቅ ውድቀቶች በነበሩበት ጊዜ የዲሞክራሲ ሽግግር ወደ አፍሪካ መጣ። ይሄ Structural Adjustment Program የሚባለው ደግሞ የደረሰውን የመንግስት ኪሳራ፣ የመንግስት የፋይናንስ ኪሳራ ለመለወጥ ሲል የመጣው ደግሞ በህዝብ ላይ ከፍተኛ ውድቀትን ነው ያደረሰው። ስለዚህ ምርጫ ተደርጎ አፍሪካ ውስጥ ከቀድሞ የነበረው የአምባገነንነት ስርዓት ቀርቶ ለውጥ ይመጣል የተባለበት ጊዜ ላይ ለውጥ ተካሄደ። ምርጫ ተደረገ። በዴሞክራሲያዊ መንገድ የተመረጡ ሰዎች ስልጣን ላይ ወጡ። ነገር ግን በመንግስት ካዝና ውስጥ ምንም ነገር ስላልነበረ ይህ ለውጥ ሊሳካ አልቻለም። ለውጡ አልተሳካምና ይሄ democratic transition የሚለው democratic reversal ደረሰበት። ስለዚህ ለውጥ ውስጥ ስላለን ብቻ፣ ሽግግር ውስጥ ስላለን ብቻ ሽግግሩ ይሳካል ለማለት አይቻልም። ሽግግሩ ሊሳካ የማይችልበት ብዙ ምክንያቶች አሉ። ሁለተኛ ከዚህ ጋር ለመነሻነት እንዲጠቅም ለመናገር የፈለግኩት እንግዲህ ይሄ አጠቃላዩን ነገር ከተነጋገርን በኋላ ስለ ሽግግሩ ልነጋገርበት እንችላለን ለማለት ነው። ይሄ አካባቢው ላይ ያሉትን ለመናገር የፈለግኩት። ሁለተኛ አንድ ሌላ ተስፋ የነበረው በአፍሪካ ላይ በተለይ በሰሜን አፍሪካ ላይ የጀመረው ይሄ የ Arab Spring የሚባለው በደረሰበት ጊዜ የዲጂታል ቅድም ሲናገሩት የነበረው የዲጂታል ሚዲያ ከፍተኛ ሚናን እንደተጫወተ ነው የሚነግረው። በተለይ ደግሞ ከፍተኛ በጣም ጨቋኝና አፋኝ የሆኑ መንግስታት በነበሩበት ቦታ ላይ ዲጂታል ሚዲያው ከፍተኛ ህዝብን በማስተማር፣ በማነቃቃት እንዲሁም ደግሞ በማደራጀት እንቅስቃሴዎችን በማደራጀት ከፍተኛ ሚና ተጠቅሟል። ነገር ግን ሁሉም ቦታ ላይ አልተሳካም። ሁሉም ቦታ ላይ የመጣው እንቅስቃሴ ለውጥ አላመጣም። Democratic reversal የሚባለው መጣ። በግልጽ የሚታወቀው የግብፅ ሁኔታ ነው። ምርጫ ከተደረገ በኋላ ህዝብ ሆ ብሎ ደስ ካለው በኋላ አምባገነንነት ወደቀ ከተባለ በኋላ ግን ከሁሉ የባሰ አምባገነንነት የደረሰበት አገር ነው። እድል ስለተሰጠ ብቻ፣ ምርጫ ስለተደረገ ብቻ ወይም ደግሞ ዲጂታል ሚዲያ ስላገዘ ብቻ የዲሞክራሲያዊ ለውጥ ግቡን ይመታል ማለት አይደለም። እንዲያውም በአሁን ደረጃ ላይ ያለው የቅድም ሲነገር የነበረው ይሄ challenge፣ ለሚዲያ ያለው challenge በጣም የጠነከረበት ቦታ ላይ ነው ያለው። ምክንያቱም አምባገነንነት በአሁኑ ዘመን እንደ ድሮ አይደለም። የአሁኑ ዘመን አምባገነንነት ወይም dictatorship የሚባለው የድሮ አይነት አምባገነንነት የለም። ድሮ የነበረው አምባገነንነት የስታሊን አይነቱ አምባገነንነት፣ የማኦ አምባገነንነት፣ የፖል ፖት አምባገነንነት እነሱ አሁን ዲጂታል የሚባለው ሚዲያ ወይም የቴሌቪዥን ሚዲያ ባልነበረበት ጊዜ ስለነበረ 10 ሚሊዮን ሰው ቢገደል፣ 2 ሚሊዮን ሰው ቢገደል ምንም ነገር አይታወቅም ነበረ። ፖል ፖት 2 ሚሊዮን ሰው ገድለዋል። በማኦ ጊዜ በሁለቱ የ Great Leap Forward በሚባለውና በ Cultural Revolution ውስጥ 40 ሚሊዮን ሰው ሞቷል። እንደዛ አይነት ዲክቴተሮች እንደዚህ ይሄንን የመሰለ ነገር እያደረጉ ምንም ነገር አይሆንም ነበር፣ አይታወቅም ነበረ። ስለዚህ የሚዲያ፣ የዲጂታል ሚዲያ ይሁን የሚዲያ ስራ በአሁኑ ጊዜ ያለው challenge ምንድን ነው? ያለው ተግዳሮት፣ ከፍተኛው ተግዳሮት ምንድን ነው? በ social media ላይ የሚመጣው፣ ከ social media የሚመጣው ተግዳሮት ብቻ ሳይሆን እንደዚህ አይነቶቹን ነገሮች ለይቶ አውቆ ለህዝብ ለማጋለጥ መቻል ነው። የትኛው ነው ነው? የአሁን ዘመን ዲክቴተሮች፣ አንድ ዊሊያም ዶብሰን የሚል The Dictator's Learning Curve በሚለው መጽሐፉ ላይ እንደጻፈው የአሁን ዘመን ዲክቴተሮች የድሮ አይነት አይደሉም፣ በጣም smart ናቸው ነው የሚለው። ህግን በመጠቀም ነው፣ ህገ መንግስትን በመጠቀም ነው፣ ህዝብ የሚፈልገውን ነገር በመጠቀም ነው እንጂ አምባገነንነታቸውን የሚመሰርቱት ነፃነትን በማፈን አይደለም። ለምሳሌ የሚያደርጉት ይሄ ለእኛ ግልጽ ብሎ ሊታየን ይችላል። ዊሊያም ዳብሰን የተመለከተው እነዚህን ሀገሮች፣ የተለያዩ ሀገሮችን የተመለከተው አንዱ ራሻ ነው፣ ሁለተኛው ቻይና ነው፣ ሶስተኛው ማሌዥያ ነው፣ አራተኛው ቬኔዙዌላ ነው። እነዚህ አገሮች ዲክቴተሮቹ የቀድሞ አይነት ዝም ብለው በጅምላ የሚገሉ ዲክቴተሮች ሳይሆን የ tax code ን በመጠቀም፣ የተለያዩ ታክቲኮችን በመጠቀም፣ ሚዲያን በመጠቀም፣ social media ን በመጠቀም ነው አምባገነንነታቸውን የሚመሰርቱንና የሚያቆዩት። ስለዚህ social media እንደማን ልበል፣ እንደ አክቲቪስቶች የሚያደርጉት ብቻ ሳይሆን ራሱ መንግስትም ይጠቀምበታል። ራሱ መንግስትም የ social media ን ይጠቀምበታል፣ adjust ያደርጋል መንግስት ራሱ። ስለዚህ አሁን ባለንበት ደረጃ አዲሱ አምባገነንነት፣ አሮጌው አይነት ሳይሆን አዲሱ አይነት አምባገነንነት ሊመጣ የሚችልበትን ሁኔታ መጠበቅ ከፍተኛው ስራ የሚወድቀው በሚዲያው ላይ ነው ማለት ነው። እነዛን የ tax code ን በመጠቀም ወይንም ደግሞ የ regulation፣ አሁን regulation ስንል ነበር። አሁን regulation ኑን መንግስት የሚያወጣ ከሆነ regulation ኑንም እሱ እንደሚጠቀምበት ያውቃል። ስለዚህ ተግዳሮቶቹ ከፍተኛ ናቸው፣ ተልእኮውም ከፍተኛ ነው። አዲሱ አይነት ይሄ illiberal democracy የሚባለው እንዳይመጣ፣ ህዝብ የመረጠው ሳይሆን illiberal democracy እንዳይመጣ፣ በሌላ ቋንቋ competitive authoritarians የሚሉ ይባላሉ፣ ወይም elected autocrats የሚባሉ አሉ በዓለማችን በአሁኑ ሰዓት። እንዲህ አይነት ነገር እንዳይመጣ ይህንን መከላከል ከፍተኛ የሆነ ኃላፊነት የሚወድቀው በሚዲያ ላይ ነው። አሁን እንግዲህ ስላለው ተግዳሮት ነው የነገርኩት። መጨረሻ ላይ በ3 ደቂቃ ውስጥ የምናገረው ስለ ሽግግር ጊዜ ነው። አንደኛ አሁን ያልኳቸው ሁኔታዎች ሊገለጡ ይችላሉ በኢትዮጵያ። ይሄ ሽግግር እንዳይጨናገፍ ሚዲያ ከፍተኛ ኃላፊነት አለበት። መጨናገፍ የምለው reversal የሚለውን ነው። Reversal እንዳይኖር ለምንድን ነው ይህንን የምለው? ቅድም እንደተናገርኩት በብዙ አገሮች ልምድ አለ እና reversal ሊኖር ይችላል። Reversal ባይኖር ደግሞ ሊጠለፍ ይችላል። መንገድ ሊስት ይችላል። ወደ ዴሞክራሲ ወይም ሊበራል ወደ ሆነው ዴሞክራሲ ወይም participatory ወደ ሆነ ዴሞክራሲ ሳይሆን ቅድም ያልኳቸው እንደ competitive authoritarian፣ elected tyrant ተብሎ illiberal የሆነ ዴሞክራሲ ሊመጣ ይችላል። እዚህ ላይ የሚዲያ ኃላፊነት ያለው ይህ ሽግግር እንዳይጨናገፍ፣ እንዳይጠለፍ ከፍተኛ ኃላፊነት አለበት ማለት ነው። ሁለተኛ መሸጋገሩ ብቻ አይደለም፣ consolidation ደግሞ አለ። ከሽግግር በኋላ democratic consolidation ደግሞ አለ። ለዛን ጊዜ ማሰብ አለበት የሚዲያ ሰዎች። አሁን የሚደረገው ሽግግር ብቻ ሳይሆን ዲሞክራሲ consolidated እንዲሆን የሚዲያ ባህሉ፣ በነፃ የመናገር ባህሉ፣ አንድ የረሳሁት ቃል እሱን ነው። የምንናገረው ስለ ነፃ ሚዲያ ነው፣ ስለ ሚዲያ ብቻ አይደለም። ነፃ ስለሆነው ሚዲያ ነው። የዛ ተግባር እንደሆነ ማወቅ አለበት። ሶስተኛው እኔ የ social media እንዲያውም ጥሩ ነው ነው የምለው በሁለት ምክንያቶች። አንደኛ social media እያንዳንዱ ሰው የ cellphone ያለው ሰው ቀርጾ የ cellphone ኑን የቴሌቪዥን ጣቢያ ሊያደርገው ይችላል። አሁን የቴሌቪዥን ጣቢያ በትልቅ ገንዘብ የሚሰራ ብቻ ሳይሆን አንድ cellphone ያለው ሰው የቴሌቪዥን ጣቢያ ሊያደርገው ይችላል። የአምባገነኖችን ስራ ራሱ ቀርጾ በጣም ሩቅ ከሆኑና ሚዲያ ሊደርስበት ከማይችልበት ቦታ ላይ ዘግቦ ሊያደርሰው ስለሚችል ጥሩ ነው። በዛ መንገድ እያንዳንዱ ዜጋ ባለ ሚዲያ ያደርገዋል social media። ሁለተኛ ጥቅሙ እንዳይታፈን፣ ህዝብ እንዳይታመቅ፣ ህዝብ ለመናገር እንዲችል፣ vent ለማድረግ እንዲችል ይጠቅማል። ዋናው ነገር ግን ችግሩ ግን የትኛው ከየትኛው ይለያል የሚለው ነገር ላይ ነው። እሱን እኔ በ regulation ማድረግ የሚቻል አይመስለኝም። Balance በማድረግ ነው። Balance በማድረግ ነው። ሚዲያ ዛሬ ዴሞክራሲ በዴሞክራሲ አካሄድ አይደለም። በዓለም ላይ democratic retreat ነው ያለው። Democratic retreat በፖላንድ፣ በሃንግሪ፣ በፊሊፒንስ፣ በተለያዩ አገሮች ታይቷል። ዴሞክራቲክ ሆነዋል የተባሉ እንኳን retreat እያደረጉ ነው። ሌላው ቀርቶ የዴሞክራሲ ቁንጮ ነች የምትባለው ዩናይትድ ስቴትስ እንኳን ወደ retreat ደርሳለች የሚባልበት ቦታ ላይ ነው ያለው። የ fake media የሚባልና ሚዲያ ነፃ ሚዲያ እንዳይኖር fake news፣ fake media እየተባለ የሚያንጓጥጡት እየበዙ ያሉበት ጊዜ ነው ያለው። ስለዚህ ብቻቸውን ናችሁ በዚህ ላይ ያላችሁት። አሁን ደጋፊ የላችሁም በምድር ላይ። ዲሞክራሲ የሚባለው ቦታ ላይ ሁሉ እንኳን ግፊያ ነው ያለው እንዳትኖሩ። ስለዚህ ይሄ ትልቅ ተልእኮ ነው ያለውና አንደኛ መጀመሪያው transition ኑ ከግቡ እንዲደርስ፣ እንዳይጨናገፍ፣ እንዳይጠለፍ፣ ሁለተኛ consolidate እንዳያደርግ፣ ሶስተኛ ሚዲያን ይሄ social media ን balance እንዴት እንደሚደረግ፣ እነዚህ ነገሮች ናቸው አስፈላጊ ነገሮች የሚመስሉኝ እኔን። ስላረዘምኩ ይቅርታ።
በጣም ነው የምናመሰግነው ፕሮፌሰር። ቀጣዩ ፕሮግራማችን ከታዳሚዎች ጋር የ20 ደቂቃ በጥያቄና መልስ ወይንም ደግሞ በውይይት የሚደረግ ዝግጅት ነው የሚሆነው። ከዚያ በፊት ግን የመጽሔታችንን በይፋ መመረቅ አስመልክቶ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር መጽሔታችንን ይመርቁልናል። እሳቸውን ወደዚህ።
እንዴት ዋላችሁ? ከረጅም ዘመን በፊት ጽፍ ነበረ። መጽሐፍ ስጀምር ሁለት ችግር ገጠመኝ። አንደኛው አንባቢው የኔን ጽሁፎች በአንድ ቦታ ማግኘት ፈለገ። ሁለተኛው ደግሞ website ኦቹ post ያደርጉ የነበሩት ሴንሰር ያደርጉኝ ጀመር። ከዚህ አንጻር አንድ ጓደኛ ያለ አንድ ቦታ ሰብሰብ እናድርግ ጽሁፍህን ብሎ website ገነባልኝ። ሚሻ ይባላል። ዛሬም አለ ሚሻ። ያኔም ጸጉር አልነበረውም። በነገራችን ላይ ኦኤምኤንንም ሀሳቡን ከማፍለቅ እስከ መገንባት፣ እዚህ ሀገርም እስከ ማስገባት አብሮን ያለ፣ ስሙ የማይጠራ፣ ብዙም የማይናገር የስራ ሰው ነው። ሚሻ ጭሪ እንግዲህ ይሄን ስሙንም ያመጣው እሱ ነው፣ ጉለሌ ፖስት የዛ ጊዜ። ዛሬ በእሱ እናት basement ውስጥ የጀመርነው ስራ አድጎ ኦኤምኤንንም ወልዶ ለውጥም አምጥተን ጉለሌ ፖስት እዚህ በመረቅ መድረሳችን ደስ ይለናል። ጉለሌ ፖስት አሁን የኛ አይደለም፣ አሁን የነው ውብሸት ነው እና የእናንተ ነው። ኦኤምኤንን ስንገነባ እንዳልኩት የእኛ ስራ መጀመር ነው፣ ችግኙን መትከል ነው። ያን ችግኝ ኮትኩቶ ውሃ ጠጥቶ ማሳደግ ደግሞ ለቴሌቪዥኑ የተመልካቹ፣ ለዚህ ደግሞ የአንባቢው ነው። እንግዲህ አንባቢው እና ጋዜጠኞቹ በኃላፊነትና ትጋት ሰርታችሁ እንደምታሳድጉት ተስፋ አደርጋለሁ። ውይይት ላይ ከቀረበው አንጻር ለሚዲያዎች አጠር ያለ መልእክት ማስተላለፍ እፈልጋለሁ። ይህን ለውጥ በማምጣት ረገድ ሚዲያው central role ነው የተጫወተው ካልን ራሳችንን መኮፈስ የሚሆን አይመስለኝም። የፖለቲካ ድርጅቶች በጣም ተዳክመው አምባገነናዊ ስርዓት ስሩን በጣም ወደ ታች ሰዶ እጁን እያንጠራራ ሰዎችን ከየቦታው እያስፈራራም እያነቀም ማጥፋት በጀመረበት ዘመን ውስጥ ለዲሞክራሲ እንቆማለን ያሉት እነ ኦባማ ራሱ ይህ አምባገነናዊ ስርዓት አይነቀልም፣ አይነቃነቅም፣ ብንወደውም ባንጠላውም ብንጠላውም ተባብረን ማቆየት ግዴታ ነው ብለው 100% ምርጫ ያሸነፈን አምባገነናዊ ስርዓት ዲሞክራሲያዊ ባሉበት ዘመን ላይ የኢትዮጵያን ፖለቲካ ሰብሰብ አድርጎ የሕዝቡን ድምፅ ከፍ በማድረግና ከመዘገብ አልፎ አቅጣጫ በማስያዝ ይሄን ለውጥ ለማምጣት የተቻለው በሚዲያ ማለትም በ traditional media፣ በቴሌቪዥን፣ በሬዲዮ እንዲሁም ደግሞ ከሁሉም በላይ በ social media በተሰራ ስራ ነው። ይህ ለውጥ ከመጣ ሚዲያው ይሄን ለውጥ ለማምጣት ማዕከላዊ ወሳኝ ሚና ከተጫወተ ይሄን ለውጥ ከግቡ ለማድረስ ቅድም ፕሮፌሰር ሕዝቅኤል እንዳለው transition ኑንም successful በሆነ መልኩ ለመጨረስ ከዛም ዲሞክራሲ ስር እንዲሰድ consolidate እንዲያደርግ ከተፈለገ የሚዲያው ሚና ምን መሆን አለበት የሚለው ዛሬ የጀመርነው ውይይት ጠበቅ ብሎ መቀጠል አለበት። Regulatory body እየሰራችሁ ያላችሁ ወንድሞቻችንም ሰፋ ያለ ውይይት ማድረግ ማዘጋጀት አለባችሁ። በሚዲያ ውስጥ ያለን ሰዎችም መስራት አለብን። እንደ መነሻ ማንሳት እንፈልገው ከሁለት ነገር መጠንቀቅ አለብን አሁን ባለበት ሰዓት። አንዱ አሁን የተገኘው ነጻነት እነ ውብሸት ከዝዋይ ወጥተው መጽሔት ማተም የደረሱበት በነፃ እንዳልወጣ በከፍተኛ ትግልና መስዋዕት እንደመጣ ራሳችንን እያስታወስን ይሄንን ነጻነት መጠበቅና መንከባከብ ወሳኝ መሆኑን ላሰምርበት እወዳለሁ። ምክንያቱም በጣም ነፃ ነውና ትላንት የነበርንበትን አፈና ረስተን abuse ካረግነው፣ ነጻነቱን ከልክ በላይ ከለጠጥነው፣ የሀገሪቷን ነባራዊ ሁኔታ በመርሳት እንደፈለገን ዛሬ የሚያፍነን ስርዓት የለም፣ መንግስት ተዳክሞልና እንደፈለገን እንዝለል ካልን የተፈታችው ልጓም ጠበቅ ማለት ትችላለች። ይሄን መጠንቀቅ አስፈላጊ ነው። ይሄ በጣም serious ማሰብ አለብን። We should be extremely responsible። ራሳችንን regulate ማድረግ መቻል አለብን በሚዲያ ሰዎች። ሁለተኛው ደግሞ መንግስት የሚዲያ ምህዳሩን አስፍቷልና እንደዚሁ እንዳሰፉት angel ሆነው ይቀጥላሉ ብለን ደግሞ ራሳችንን እንዳንዋሽ። መንግስት በጸባዩ ካልገፉት አይንቀሳቀስም። ሁሌ በኦሮምኛ ምለው ነገር አለ። መንግስትና አህያ አንድ ናቸው። ከፊት ለፊቱ ሳር ከኋላው ሽመል ከሌለ ወደፊት አይሄድም። ከዚህ አንጻር እኛ ሚዲያዎች አንዳንዴ ሲያኮርፉ እያባበልን ጥሩ profile እየሰራን ሳር እየሰጠን መንገድ እያሳየን ወደ ኋላ ሲሄዱ ደግሞ በትችት የእኛ ሽመል ትችት ስለሆነ ጎሸም እያደረግን ወደፊት ማሄድ እንዳለብን አሳስባለሁ። መሰመር ያለበት ግን ይሄ አሁን ባለንበት ሁኔታ ካለፈው 4 ዓመት ብዙም አልተለወጠም። የኢትዮጵያ የፖለቲካ ልሂቅ consolidate አልሆነም ገና። የፖለቲካ ድርጅቶቹ አልተጠናከሩም። ጠንካራ think tank ኦች የሉንም። ስለዚህ የሚዲያው ስራ የመዘገብ ብቻ ሳይሆን guide የማድረግ መንገድ የማስያዝ ኃላፊነትም አለበት። ስለዚህ ሚዲያዎቻችን የምሁራንን በማወያየት ህዝቡን በማወያየት የፖለቲካ አመራሩ ላይ አንደኛ መንገድ የማሳየት፣ ሁለተኛ እንዲቀራረብ እና ይሄ ሽግግር successful በሆነ መልኩ እንዲጨርሰው ጫና የመፍጠር ሳሩንም ሽመሉንም የመስጠት ኃላፊነት አለብን። ሳርም ስንሰጥ ከልክ በላይ ሄደው እንዳያገሱብን፣ ሽመልም ስንሰጥ ወገባቸው እንዳይቆረጥ እየተጠነቀቅን እናድርገው እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ቀጣዩ ፕሮግራማችን ለአንድ ለ20 ደቂቃ ያህል ለማሳጠር እናንተንም ላለማሰልቸት የ20 ደቂቃ ያህል ጥያቄና መልስ ወይም አስተያየት ካለ እንቀበላለን። አራት አምስት እንትኖች። ከዛ በፊት ግን ማስታወቂያ ደርሶኛል። የሞቲ ብያ ፕሮግራማችን እናጠቃልላለን ማለት ነው። ማን ይረዳኛል? ቶሌራ ትረዳኛለህ?